ጤና ይስጥልኝ አድማጮች። በቅድሚያም አርስተ ዜና። በአማራ ክልል ጎጃም ቀጠና በፋኖ ትዕዛዝ ለሳምንት ተዘግቶ የቆየው የእንቅስቃሴ ገደብ ከዛሬ ጠዋት ጀምሮ አገልግሎት መስጠት መጀመሩ ተገለጠ። መንገዶቹ መከፈታቸውን አንዳንድ ተገልጋዮች ተናግሯል። የውጭ ባንኮች ኢትዮጵያ ውስጥ ገብተው እንዲሰሩ የሚፈቅድ አዋጅ ዛሬ ጸደቀ። አዋጁ በሶስት ተቃውሞ በአብላጫ ድምፅ መጽደቁ ተገልጧል። ሩሲያ ከፍተኛ የጦር መኮንኗን ሞስኮ ውስጥ በተጠመደ የቦምብ ፍንዳታ አጣች። የ54 ዓመቱ ሩሲያዊ ሌፍትናንት ጄኔራል ከረዳታቸው ጋር ዛሬ ጠዋት የተገደሉት በእግር ተረግጦ በሚገፋ የኤሌክትሪክ መጓጓዣ ወይንም ስኩተር ላይ በተጠመደ ፈንጂ መሆኑ ተዘግቧል። ዜናው በዝርዝር። በአማራ ክልል ጎጃም ቀጠና በፋኖ ትዕዛዝ ለሳምንት ተዘግቶ የቆየው የእንቅስቃሴ ገደብ ከዛሬ ጠዋት ጀምሮ አገልግሎት መስጠት መጀመሩን አንዳንድ ተገልጋዮች ተናግሯል። ለምን ባለፈው ሳምንት እንቅስቃሴ አቆማችሁ ተብለን በጸጥታ አካላት አገልግሎት መስጠት አልቻልንም ያሉ አሽከርካሪዎች ደግሞ ቅሬታቸውን ገልጧል። ከህዳር 30 ቀን እስከ ትናንት ታህሳስ 7 ቀን 2017 ዓ.ም የፋኖ ኃይሎች ባስተላለፉት ትዕዛዝ በብዙ የጎጃም ቀጠናዎች የእንቅስቃሴ ገደቦች ተጥለው ቆይቷል። በእነዚህ ቀናት በህብረተሰቡ የዕለት ከዕለት እንቅስቃሴ ላይ ጫና መድረሱን ያነጋገርናቸው ነዋሪዎች ሰሞኑን ገልጸውልን ነበር። እገዳው ከዛሬ ጀምሮ በመነሳቱ በአብዛኛዎቹ የጎጃም አካባቢዎች የመጓጓዣ እንቅስቃሴዎች መጀመራቸውን የደንበጫ፣ የቢቸናና የደብረ ወርቅ ከተሞች ነዋሪዎችና ተሳፋሪዎች ተናግሯል።
ትራንስፖርት ያለው ነው። የህዝብ መቶች ምናምን እንደፈለገ እየተንቀሳቀሱ ነው። የህዝብ መኪናዎች ደግሞ ሲፓልኮ እያየሁ ነበር። አንድ ሶስት ባስ ሲንቀሳቀሱ አይቻለሁ።
መናኸሪያ አካባቢ ነው። ወደ ደብረ ወርቅ መስመር ፊታቸውን አዙረው እያየሁ ነው። እንቅስቃሴው ደህና ነው። ውስጥ ያሉት የጨነሰ ምናምን እየተንቀሳቀሱ ነው።
ወደ ባህር ዳር የሚመጣ አይቻለሁ። ወደ ግንዶይ አይቻለሁ። ደብረ ወርቅ ብቸና፣ ከብቸና ወደ ደብረ ወርቅ አለ።
ይህ በእንዲህ እንዳለ ከባህር ዳር ወደ አዴትና ሞጣ መስመር የተወሰኑ እንቅስቃሴዎች የነበሩ ቢሆንም ስራ አቁማችሁ ነበር በሚል የጸጥታ ኃይሎች ድብደባ እንደሚፈጽሙ አንዳንድ አሽከርካሪዎችም ተናግሯል።
አልሄድንም እዛ ቅበላ ላይ መከላከያውና አድማ በትኑ እየተማቱ ከዚህ ወደ መሬትና ማርቆስ ምናምን ክፍት ነው። ሄዳና አዲስ ብቻ ነው።
ሌላ ስማቸው እንዳይጠቀስና ድምፃቸው በአየር ላይ እንዳይውል ያስጠነቀቁን አንድ አሽከርካሪ ዛሬ ረፋድ 5 ሰዓት አካባቢ አዴታና በተባለ ቦታ ላይ በርከት ያሉ ተሽከርካሪዎች ጉዞ ከጀመሩ በኋላ እንዳይንቀሳቀሱ በመንግስት የጸጥታ አካላት መከልከላቸውን ገልጧል። ለምን አሽከርካሪዎች በባህር ዳር አዴት ሞጣ መስመር አገልግሎት መስጠት እንዳልቻሉ ተጨማሪ አስተያየት ለማካተት ለሰሜን ጎጃም ዞን ዋና አስተዳዳሪ አቶ አሰፋ ጥላሁን ያደረግነው የስልክ ጥሪ ስልክ ባለመነሳቱ አልተሳካም። የውጭ ባንኮች ኢትዮጵያ ውስጥ ገብተው እንዲሰሩ የሚፈቅድ አዋጅ ዛሬ ጸደቀ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው 11ኛ መደበኛ ስብሰባው የውጭ ባንኮች ኢትዮጵያ ውስጥ ገብተው እንዲሰሩ የሚፈቅድ የባንክ ስራ አዋጅን እና የብሔራዊ ባንክ አዋጅን ማጽደቁ ተገልጧል። በምክር ቤቱ በሶስት ተቃውሞ በአብላጫ ድምፅ የጸደቀ አዋጅ የውጭ ባንኮች ኢትዮጵያ ገብተው በባንኩ ዘርፍ እንዲሰማሩ መንገድ ይከፍታል ተብሏል። በምክር ቤቱ የዛሬ ውሎ የአዋጁ መጽደቅ የውጭ ባንኮችን በአገር ውስጥ በማሳተፍ ሊፈጠር ይችላል በተባለው መሻሻል ለኢኮኖሚው እድገት ፋይዳው የጎላ እንደሆነ ተገልጧል። የምክር ቤት አባላት በቂ የሆነ ቅድመ ዝግጅት ሳይደረግ የውጭ ባንኮች ወደ ሀገር ውስጥ ገብተው እንዲሰሩ ፈቃድ መሰጠቱ ሊፈጥር ይችላል ስላሉት ስጋትም ተናግሯል። የአገር ውስጥ ባንኮች ላይ ተጽዕኖ ሊኖረው እንደሚችል መረዳት ይገባል ሲሉ የምክር ቤት አባላት ማስገንዘባቸውም ተዘግቧል። በዜና መጽሔት ተጨማሪ ይኖረናል። ሚያንማር ውስጥ ለችግር የተጋለጡ ኢትዮጵያውያንን ጉዳይ የሚመለከት የልዑክ ቡድን ወደ ስፍራው ሊላክ ስለመሆኑ የውጭ ጉዳይ ሚኒስቴር እንደገለጸላቸው ቤተሰቦቻቸው በአገሪቱ የሚገኙ ሰዎች ተናገሩ። ይህንኑ ጉዳይ በተመለከተ ከ60 በላይ ቤተሰቦች ዛሬ ማክሰኞ ወደ ውጭ ጉዳይ ሚኒስቴር በመሄድ ጥያቄ አቅርቧል። የሚመለከታቸውን የውጭ ጉዳይ ሚኒስቴር ባለስልጣናት ለማነጋገር ተወክለው ወደ ውስጥ ከገቡ ሰዎች መካከል ታናሽ ወንድማቸው ሚያንማር የተጓዘባቸው አቶ አስጨናቂ በቀለ የልዑካን ቡድኑ መቼ እንደሚጓዝ ጥያቄ አለማቅረባቸውን ጠቅሷል። ሆኖም መንግስት ቤተሰቦቻቸውን ካሉበት አስወጥቶ ለማምጣት ጉዳዩን በትኩረት እንደያዘው ተገልጾልናል ብለዋል።
ትላንትና የተወሰነ የሚሄድ ልዑካን ቡድን ዲፕሎማቶች ሄደው እዛ ጉዳዩን አጥርተው መነጋገር ካለበት አካል ጋር ተነጋግረው ውጤት ለማምጣት መንገድ እንደጀመሩ ትናንት እንደጸደቀ ነግረውናል። በዛ መንገድ ሄደው ልጆቻችንን እንደሚያመጡ ነግረውናል።
የተሻለ የስራ ዕድል ታገኛላችሁ በሚል በተለያየ ጊዜ ወደ ሚያንማር የተጓዙ ወጣቶች ያለምንም ደሞዝ በቀን ከ18 ሰዓታት በላይ እንዲሰሩ እየተገደዱ የከፋ ሁኔታ ውስጥ መሆናቸውን ቤተሰቦቻቸው ከዚህ በፊት ደጋግመው ገልጿል። እነዚህ ዜጎች በህገወጥ የሰዎች አዘዋዋሪዎች ማታለል ደርሶባቸው መሄዳቸውን የገለጸው የውጭ ጉዳይ ሚኒስትር በችግር የተጋለጡ ዜጎችን ለማስለቀቅ ጃፓን የሚገኘው የኢትዮጵያ ኤምባሲ ከሚያንማር የውጭ ጉዳይና የአገር ውስጥ ሚኒስትሮች ጋር የበይነ መረብ ስብሰባ ማድረግ መጀመሩን ባለፈው ሳምንት መግለጡ ይታወሳል። በጀርመን የፌዴራል ምክር ቤት ቡንደስታግ ትናንት ቤርሊን ውስጥ በተደረገው ታሪካዊ ድምፅ አሰጣጥ መራሄ መንግስት ኦላፍ ሾልስ የመተማመኛ ድምፅ በማጣታቸው ዛሬ የምርጫ ዘመቻ ይጀመራል። የክርስቲያን ዲሞክራቶችና ክርስቲያን ሶሻሊስት ህብረት፣ የሶሻል ዲሞክራቶቹ ኤስፔዴ እንዲሁም አረንጓዴዎቹ ፓርቲዎች ዛሬ የምርጫ መርሃ ግብራቸውን ማስተዋወቅ ጀምሯል። ኦላፍ ሾልስ ትናንት ታህሳስ 7 ቀን የፌዴራል ጀርመን ምክር ቤትን መተማመኛ ድምፅ ጠይቀው በመነፈጋቸው አዲስ ሀገር አቀፍ ምርጫም ይካሄዳል። በምክር ቤት የሶሻል ዲሞክራቶቹና የክርስቲያን ዲሞክራት ህብረት ቡድኖች እንዲሁም የአረንጓዴ ፓርቲዎቹ ምርጫው እሁድ የካቲት 16 ቀን 2017 ዓ.ም እንዲካሄድ መወሰኑን ቀደም ሲል ተዘግቧል። አሁን የሚጠበቀው የጀርመን ርዕሰ ብሔር ፍራንክ ቫልተር ሽታይንማየር ዳግም ምርጫው ይካሄድ አሊያም አይካሄድ የሚለውን በ21 ቀናት ውስጥ ውሳኔ ማስተላለፋቸው ነው። ምርጫው እንዲካሄድ የሚወስኑ ከሆነም በመጀመሪያ ምክር ቤቱን በይፋ ይበትናሉ። ሽታይንማየር ምርጫው በተቆረጠለት ቀን እንዲካሄድ ፍላጎት እንዳላቸው ቀደም ሲል ፍንጮችን አሳይቷል። ሩሲያ ከፍተኛ የጦር መኮንኗን ሞስኮ ውስጥ በተጠመደ ቦምብ ፍንዳታ አጣች። የ54 ዓመቱ ሩሲያዊ የጦር መኮንን የተገደሉት በእግር ተረግጦ በሚገፋ የኤሌክትሪክ መጓጓዣ ወይንም ስኩተር ላይ በተጠመደ ፈንጂ መሆኑ ተዘግቧል። በቦምብ ጥቃቱ የተገደሉት ሩሲያዊ መኮንን የኒውክሌር ባዮሎጂካልና ኬሚካል ጥበቃ ጓድ ኃላፊ ሌውቴናንት ጄኔራል ኢግር ኪሪሎቭ ናቸው ተብሏል። የዩክሬን የደህንነት አባላት ጄኔራሉ ሞስኮ ውስጥ የተገደሉት በዩክሬን የደህንነት አባላት ልዩ ዘመቻ መሆኑን ለሮይተርስ የዜና ምንጭ ተናግሯል። የሩሲያ መገናኛ አውታሮች እንደዘገቡት ሌላ አንድ ሰውም በጥቃቱ ተገድሏል። የሩሲያ የምርመራ ኮሚቴ ተወካይዋ ስቬትላና ፕትሬንኮ ዛሬ የደረሰውን ጥቃት አረጋግጧል።
Главным следственным управлением Следственного комитета России по Москве расследуется уголовное дело по факту гибели двух военнослужащих.
የሩሲያ የምርመራ ኮሚቴ ለሞስኮ ዋና የምርመራ ክፍል የሁለቱን ወታደሮች ግድያ እየመረመረ ነው።
По данным следствия, в самокат, стоящий возле подъезда жилого дома на Рязанском проспекте, было заложено взрывное устройство.
በምርመራው መሰረት ሞስኮ ሪዛንስክ ፕሮስፔክት ባቡር ጣቢያ አጠገብ በሚገኝ የመኖሪያ ሕንፃ ደጃፍ ቦምብ ተጠምዶ ነበር። ዛሬ ጠዋት በደረሰው የቦምብ ፍንዳታም የሩሲያ ፌዴሬሽን የኒውክሌር ባዮሎጂካልና ኬሚካል ጥበቃ ጓድ ኃላፊ ኢግር ኪሪሎቭና ረዳታቸው ተገድለዋል።
В результате его детонации утром 17 декабря погиб начальник войск радиационной, химической и биологической защиты Вооруженных сил Российской Федерации Игорь Кириллов и его помощник.
የሩሲያ የቀድሞ ጠቅላይ ሚኒስትር የነበሩት የሩሲያ የደህንነት ምክር ቤት ምክትል ኃላፊ ድሚትሪ ሜድቬዴቭ የዩክሬን አመራር ለድርጊታቸው ብርቱ የበቀል ጥቃት ይጠብቃቸዋል ሲሉ ዝቷል። ሞስኮ መኖሪያ መንደር ውስጥ የቦምብ ጥቃቱ የደረሰው የሩሲያ ፕሬዝዳንት ቭላዲሚር ፑቲን ጦራቸው ዩክሬን ውስጥ ስላገኘው ስኬት በቴሌቪዥን በተናገሩ በነጋታው ነው። እስራኤልና ሐማስ የተኩስ አቁም ስምምነት ለማድረግ ጫፍ መድረሳቸውን አንድ የዩናይትድ ስቴትስ ባለስልጣን ተናገሩ። የዋይት ሀውስ ቃል አቀባይ ጆን ኪርቢ ዛሬ ለፎክስ ኒውስ ተናገሩ ሲል ሮይተርስ የዜና ምንጭ እንደዘገበው ተስፋ ማድረጉ ላይ ጥንቃቄ ቢያሻውም ስምምነቱ ግን ጫፍ ላይ ደርሷል ብሏል። የፍልስጤሙ ሐማስ ታጣቂ ቡድን በበኩሉ እስራኤል ተጨማሪ መደራደሪያ ሀሳብ ካላቀረበች በስተቀር በተኩስ አቁምና ታጋቾችን በመልቀቁ በኩል ለመደራደር ዝግጁ ነን ማለቱ ተዘግቧል። አድማጮች፣ ዜናውን ለማጠናቀቅ አርዕስተ ዜናውን በድጋሚ እናሰማለን። በአማራ ክልል ጎጃም ቀጠና በፋኖ ትዕዛዝ ለሳምንት ዘግቶ የቆየው የእንቅስቃሴ ገደብ ከዛሬ ጠዋት ጀምሮ አገልግሎት መስጠት መጀመሩ ተገለጠ። መንገዶቹ መከፈታቸውን አንዳንድ ተገልጋዮች ተናግሯል። የውጭ ባንኮች ኢትዮጵያ ውስጥ ገብተው እንዲሰሩ የሚፈቅድ አዋጅ ዛሬ ጸደቀ። ሩሲያ ከፍተኛ የጦር መኮንኗን ሞስኮ ውስጥ በተጠመደ ቦምብ ፍንዳታ አጣች። የ54 ዓመቱ ሩሲያዊ ሌውተናንት ጄኔራል ከረዳታቸው ጋር ዛሬ ጠዋት የተገደሉት በእግር ተረግጦ በሚገፋ የኤሌክትሪክ መጓጓዣ ወይንም ስኩተር ላይ በተጠመደ ፈንጂ ፍንዳታ መሆኑ ተዘግቧል። ዜናው በዚያ በቃ። መልካም ጊዜ። ጤና ይስጥልኝ።